ሰላም ጤና ይስጥልኝ። እንዴት ናችሁ? አለማየሁ ተጠምቀ ነኝ ከዚህ ከህይወት.com። ዛሬ የምናየው ስለ አበሻ ካፒታል ነው። አበሻ ካፒታል ወይ ደግሞ የአበሻ social capital ምንድን ነው የሚለውን ባጭሩ ለማስረዳት እሞክራለሁ። እንግዲህ የአበሻ ካፒታል ምንድን ነው የሚለውን ከማግኘታችን በፊት የአበሻ ካፒታል password ምንድን ነው የሚለውን ልንገራችሁ። እንግዲህ የአበሻ ካፒታል password ሰላም አበሻ ነው ወይ የሚለው ነው። እንግዲህ ይህ የአበሻ ካፒታል ወይ ደግሞ የአበሻ ካፒታል የሚባለው በሄድክበት ቦታ ለምሳሌ ያው ደግሞ የአበሻ ካፒታላችን ምንድን ነው? በሄድንበት ቦታ አበሻ ከሆነን፣ አንድ አበሻ በዛ ካለ ለእኛ priority መስጠት፣ ሀሳብ መስጠት፣ እንዴት successful እንደምንሆን ይነግረናል ማለት ነው። እንግዲህ የአበሻ ካፒታል በሄድንበት በኢትዮጵያ ወይ በኤርትራ ብቻ ሳይሆን እዚሁ ስደት ላይም ስንሆን ኤርትራውያንም እንሁን ኢትዮጵያውያንም እንሁን ይጠቅመናል ማለት ነው። እንግዲህ በኤርትራ ውስጥና ኤርትራ የራሷን የቻለች ሀገር ናት እና ኢትዮጵያ ውስጥ ከአያቶቻችን ከቅድመ አያቶቻችን የገነቡት ካፒታል ወይ ደግሞ የገነቡት እሴት አለ። ያ እሴት ምንድን ነው? አበሻ ከሆንክ priority ወይ ደግሞ ቅድሚያ መስጠት፣ የራስን ህዝብ ማገዝ ማለት ነው። እንግዲህ ከአበሻ ካፒታል ውስጥ ከፍተኛ ቦታውን የሚይዝ መስተጋብራዊ ወይ ደግሞ social ካፒታላችን አንዱ ምንድን ነው? አንድ ሰው ሲታመም አንድ አበሻ ታሟል የሚለው ነገር እጅግ ይጠቅመናል ወይ ደግሞ ሌሎች ሰዎች ለእኛ እንዲያግዙን እንድንተጋገዝ ያደርገናል ማለት ነው። ብዙዎቹን መጥቀስ ይቻላል። ከነዛ ውስጥ እድር፣ አንድ ሰው ሲሞት የትም በኤርትራ ውስጥም ይሁን በኢትዮጵያ ውስጥ ያንን ሰው ውጭም ከኢትዮጵያ ውጭም ስንኖር ያንን ሰው የማገዝ የማጽናናት ነገሮች አሉ። እንዲሁም ሌላው ካፒታላችን ደግሞ የተራበውን ማብላት፣ የተቸገረውን ማገዝ። እንግዲህ አበሻ ስለሆንክ የሚሰጥህ ለየት ያለ ጥቅም ነው ማለት ነው። እንግዲህ ሌላው ካፒታላችን ደግሞ የትም ስንሄድ ታማኝነት፣ አበሻ ስለሆን ብቻ የሚሰጠን ታማኝነት፣ እንዴ አበሻ አይደለ እንዴ፣ እንዴት እንዲህ ያደርጋል የሚል ነገር አለና ይህ መስተጋብራዊ ወይ ደግሞ social ካፒታላችን ነው። ይህ ካፒታላችን ለምሳሌ በኢትዮጵያና በኤርትራ ያ ህብረተሰብ የገነባው ነው። በድሮ ዘመን አንድ ሰው ከጫፍ ኤርትራ እስከ ኢትዮጵያ ድረስ፣ ጫፍ ኢትዮጵያ ድረስ አበሻ ስለሆነ የራሱን ድርጅት ከፍቶ ይሸጣል። ወይ ደግሞ ተራውን ገበሬ እንኳን ብናይ የኢትዮጵያ ህዝብ ወይ የኤርትራ ውስጥ ብዙ ገበሬ ነው። ያ እህሉን የሰራትን የተከላትን እህል ወይ ስንዴ ይሁን ወይ ጤፍ ይሁን ከጫፍ ኢትዮጵያ እስከ ጫፍ ኤርትራ ሄዶ ለሱ ተመሳሳይ የሆኑ ሰዎች የመሸጥና ቢዝነሱን የማሳደግ opportunity ነበረው፣ ወይም ደግሞ ያ ነገር በተወሰነ ያህል አለ ማለት ነው። እንግዲህ ጥሩ የሆኑ የሀበሻ ካፒታል ጎኖች አሉን። እነዛ ምንድናቸው? እርስ በርስ መተጋገዝ፣ አበሻ ስለሆንክ priority መስጠት። እንግዲህ እዚህ ሀገር እኔ እንደመጣው አንድ train ላይ የተዋወቅኩት አንድ አበሻ ነበር እና ያ አበሻ የጠየቀኝ አበሻ ነህ የሚለውን ብቻ ነው። Train ላይ እኔ ብቻና እሱ ብቻ ነው የነበር ነው እና አዎ አበሻ ነኝ። Okay እና እንዴት ነው ስንት? አይ እኔ አዲስ ነኝ፣ እዚህ አምስተርዳም አዲስ ነኝ ከመጣሁ አልኩት ማለት ነው። Okay እና እንዴት ነው ምናምን አለ። አይ ካምፕ ነው ያለሁት ግን ስራ እየፈለኩ ነው። ስራ ታውቃለህ? አዎ። ቴሌፎን ተቀያየርን። በአራተኛው በአምስተኛው ቀን ደወልኩለት። በሳምንት በ15 ቀን ስራ አስገባኝ ማለት ነው። እንግዲህ ሰዎች ኔትወርኮቹን የእሱ network፣ your network is your net worth፣ ኔትወርክ ከሰዎች ጋር ያለ ትውውቅ ገንዘብህ ነው፣ ካፒታልህ ነው። እንግዲህ እኛ የሀበሻ ህብረተሰብም እንዲሁ የመተጋገዝ በእድርም በእቁብም፣ እንግዲህ እቁብን እንኳን ብናይ ባንክ ለመበደር ምን ያህል ገንዘብ ማስያዝ አለብህ? ማንነትህ ተጣርቶ ምን ንብረት አለ ታይቶ ነው። ግን በእቁብ ደረጃ እንኳን አንድ አበሻ አበሻ ስለሆንክ ብቻ አምኖ የመጀመሪያው እቁብ እንድትወስድ ያደርግሃል። ከዛ በኋላ ቀስ ብለህ ትከፍላለህ። ወይ ደግሞ ያ የመተማመን የተገነባ በዘመናት የተገነባ social መስተጋብር ወይ ደግሞ social capital ኣችን ነው። የትም ቤተክርስቲያን ሄደህ ኦ አበሻ ነህ እንዴ? አበሻ ከሆንክ ብትሞትም ብታዝንም ብትኖርም ቢዝነስህም open ብታረግም ትኖርም ቢዝነስህም open ብታረግም አንድ አበሻ እዚህ Europe ላይ አንድ ሬስቶራንት ቢከፍት ብዙ አበሾች ኤርትራውያንና ኢትዮጵያውያን አበሻ ስለሆነ ብቻ ይመጣሉ ማለት ነው። እና ይህ የትልቅ የሆነ ካፒታላችን ነው። ልናሰፋው ወይ ደግሞ ልንንከባከበው የሚገባ ካፒታላችን ነው። ከዛ ውጭም ደግሞ እኛ አበሾች ካፒታላችንን ጥሩ አድርገን ብንተባበር እነዚህ ኃይለኞች ናቸው፣ እነዚህ ጎበዝ ሰራተኛ ናቸው፣ እነዚህ ጥሩዎች ናቸው፣ ጠንካራ ሰራተኞች ናቸው የሚለው ስማችን በዓለም ላይ ተጽዕኖ ፈጣሪ ያደርገናል። የትም ቦታ ስንሄድ አሁን ለምሳሌ የደች ፓስፖርት ካለ ወይ ደች ከሆንክ የትም ሀገር ብትሄድ በስነ ስርዓት ተከብረህ በፓስፖርት ምክንያት like እነሱ social capital ኣቸው ላይ ጥሩ አድርገው ስለሰሩ ትልቅ ቦታ ይሰጥሃል፣ ቅድሚያ ይሰጥሃል የትም አገር ብትሄድ ማለት ነው። እንዲሁ እስራኤልን ብናይ እስራኤላውያን በጣም የራሳቸውን ሕዝብ ወይ ደግሞ የራሳቸውን social capital ላይ በከፍተኛ ሁኔታ ከሰሩ ህብረተሰቦች አንደኛውን ደረጃ የሚይዙት እስራኤላውያን ናቸው። እና እስራኤላዊ የትም ይሁን የትም ቅድሚያ የሚሰጠው ለራሱ ዜጋና ለራሱ አገር ነው። እዚህ ሆኖ አሜሪካ ሴኔት፣ የአሜሪካ ሚሊዮነሮች፣ የአውሮፓ ሚሊዮነሮች እነሱ ስለሆኑ እስራኤል ተነካች ማለት እነሱ action ስለሚወስዱ አንድነታቸው ህብረታቸው የጠነከረ ስለሆነ በከፍተኛ ሁኔታ ተቀባይነትና ፍርሃት ወይ ደግሞ እስራኤል ሲባል ሁሉ የሚሰማው ስሜት የተለየ ነው እና ጥንቃቄ ያደርጋሉ ወይ ደግሞ ቅድሚያ ቦታ ይሰጣቸዋል ማለት ነው። እና ይህ የሚያሳየው ምን ያህል social capital ኣቸው ላይ እንደሰሩ ነው እነዚህ ሰዎች። እና እስራኤላውያን ምን የሚል principle አላቸው? ስትታከም እስራኤላዊ ሆስፒታል፣ ስትገዛ፣ ምግብ ስትገዛ ከእስራኤላዊ ሱቅ ወይ ደግሞ ሱፐር ማርኬት፣ every ልብስ ስትገዛ ስትዘንጥ ከእስራኤላዊ መሆን አለበት። እና ያ ማህበረሰባዊ ካፒታላቸውን በጥሩ ሁኔታ የተጠቀሙ ብዙ ትንሽ ሀገር ሆነው የሚፈሩና የሚከበሩ ህብረተሰብ ናቸው ማለት ነው። እንግዲህ አሁን ይህን ያህል ስለ አበሻ ካፒታል ካየን ከዚህ በመቀጠል ደግሞ የአበሻ ካፒታል ምን አጋጥሞታል፣ መጥፎ ጎኑ ምንድን ነው የሚለውን ማየት እንችላለን። እንግዲህ የአበሻ ካፒታል ይህን ያህል ጥሩ ከሄደ በኋላ፣ ጥሩ ዘመናትን ካሳለፈ በኋላ በተፈጠሩ ጦርነቶች እና አለመግባባቶች በተፈጠሩ በመንግስት በኩል በሚደረጉ የጦርነት የ idea ልዩነት ወይ ደግሞ ተስማምቶ አበሾች የአበሻ ኤርትራውያን፣ ኢትዮጵያውያን፣ ኤርትራውያን ለሀገራቸው ነጻነት ባረጉት ጦርነት፣ ከዛም በኋላ በኢትዮጵያ ውስጥ በተፈጠረ conflict፣ እንግዲህ እኛ ግማሾቻችን የደርግ ልጆች ነን፣ ግማሾቻችን የአባቶቻችን ወያኔ ነበሩ ወይ በኢህአዴግ ተሰልፈውም የተዋጉ አሉ። ግማሾቻችን በኤርትራ ህዝባዊ ግንባር ልጆች ነን። እንግዲህ ያ የፖለቲካ ልዩነት ያመጣው በማህበረሰቦቻችን ላይ እንደ ሀገርም ሁለት ሀገርም ሆነን ያ ያለፈውን ጦርነት ወይ ደግሞ conflict ያመጣብን ያለመተማመንና አበሻ ውስጥ ሆኖ አበሻ ነህ ብሎ ወይ ቋንቋህን መጠየቅ ወይ ከየት ነህ ብሎ የመጠየቅ የመከፋፈል ነገር አለ። እንዲሁም አንዳንዶቹ በምቀኝነት ወይ በቋንቋ ቡድንነት ወይ ደግሞ በሀገር በሀገር ተቧድነው እርስ በእርስ የሀበሻን ህዝብ እንትን ሲሉት ይታያል። ግን ያ negative part ኡን ወይ እርስ በርስ መመቀኛኘት፣ እርስ በርስ መጠቃቃት ወይ ደግሞ ሀሜት፣ አንድ ሰውን ፊት ለፊቱ የልቡን እንዲታረም አለመንገር፣ ነገሮችን በጥሩ ጎኑ ማየት፣ ጥፋትን ደግሞ ቀለል አድርጎ በምክር ወይ ደግሞ ምክር ሲሰጠን በለስለስ ብሎ ነገሮችን በመቀበል፣ ስህተታችንን በማረም ነገሮችን ማስተካከል እንችላለን። ከሁሉ በላይ ግን የሀበሻ ካፒታል still ያለ ነገር ነው። Still በህይወታችን ላይ ከፍተኛ ተጽዕኖ አለው። ትልቅ company እንኳን ብንከፍት target ኣችን አበሻ ነው። ትንሽ website ብንከፍት target ኣችን አበሻ ነው። YouTube ብንጀምር የአበሻ ህብረተሰብ ላይ ነው። ያንን view በማግኘት ነው ገንዘብ የምናገኘው። ቢዝነስ ብንጀምር ያን ሀበሻ ህብረተሰብ target በማድረግ ነው። እንግዲህ ከተራው ገበሬ ስንዴ ቢያበቅል ከጫፍ ኤርትራ እስከ ኢትዮጵያ በሰላም እንዲነግድ፣ ከኢትዮጵያም ወደ ኤርትራ እንዲነግድ፣ በህጋዊ መንገድ በሁለቱም ወገን እንዲሰራ፣ በኢትዮጵያ ውስጥም ደግሞ ያሉ የዘር conflict ኦች አንዳንድ መሪዎች ሆን ብለው ያን ካፒታል እያፈረሱት ነው። እና ያን ካፒታል፣ መተማመን ካፒታል ለማሻሻል ሁላችን መስራት አለብን። አበሻ ስንሆን ተከባብረን አንዱ ለአንዱ የተሻለ በማድረግ ተጠቃሚ፣ ሁላችንም ተጠቃሚ የምንሆንበት ጠንካራ ማህበረሰብ መገንባት እንችላለን ብዬ አምናለሁ። ለበለጠ ስለ meditation፣ ራስን አረጋግቶ አብሮ በጎ የሆነውን ነገራችንን የማየት፣ ውስጣችንን ማህበረሰባችን ያለውን ጥሩ ጎን የማጉላትና አብሮ የመስራቱን ነገሮች ብናበለጽገው የተሻለ ገቢ፣ የተሻለ ህይወት፣ የተሻለ ህብረተሰብ፣ የተሻለ ስም፣ የተሻለ ካፒታል ይኖረናል ማለት ነው። እና ይህንን ለማድረግ ደግሞ ተባብረን በእምነታችን በባህላችን ያለውን ነገር አጠንክረን መያዝ ብቻ ነው ለእኛ የሚጠበቅብን ብዬ አምናለሁ። ካፒታላችንን የተለያዩ አበሾችን በማግኘትና ጥሩ communication በመፍጠር በመተጋገዝ እናሳድገው በማለት፣ እንዲሁም your network is your net worth፣ ያንተ ካፒታልህ የምታውቃቸው ሰዎች ናቸው፣ በዙሪያ ያሉ ሰዎች ናቸው። እና በቀላሉ አበሻ ጋር ገብተን ኔትወርካችንን ማስፋት እንችላለን። ወንድማማቾች መሆናችንን መነጋገርና ማሳመን፣ አብሮ መስራት፣ ጦርነትና conflict፣ እርስ በርስ መወነጃጀል፣ በዘር መቧደንን ለመጥፎ ሳይሆን ለጥሩ ነገር ልንጠቀምበት፣ አበሻ በሚለው ስር ያለን ሁላችንም አንድ ላይ አብረን ልንሰራና ልናድግበት የምንችል ካፒታላችን ነው። ይመቻችሁ። መልካም ቀን ለእናንተ። ሰላም ሁኑ። ቻው።